ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። ጻድቃን የሰማዕታት የመላእክት ሁሉ ጥበቃቸውና ተረዳይነታቸው በሁላችን ላይ ይደር። እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬም አጠር ያለ ትረካ ይዤላችሁ ቀርቤያለሁ። ለእናንተ ያስተምራል ብዬ ያሰብኩትን ይዤላችሁ ቀርቤያለሁ። የትረካው ርዕስ ሰማዩ ቢቀደድስ የሚል ይሆናል ማለት ነው። ስለዚህ በጥሞና እንድትከታተሉ በልዑል እግዚአብሔር ስም ጠይቃችኋለሁ። ትረካውም እንዲህ ነው። ልጁ ሕፃንነቱ በሰጠው ነፃነት ተጠቅሞ ይሉንታ የሚባለውን ሰንሰለት ስለማያውቀው በጭንቅላቱ የመጣለትን ጥያቄ ሁሉ ሳያውለውና ሳያሳድረው እያወጣ ይዘረግፈዋል። ከባድ ይሁን ቀላል፣ ጊዜው ይሁን አይሁን እሱ የሚያውቀው አንዳች ነገር የለም። አጠገቡ ያለው ሰው ለሱ ጥያቄ ብቁ ይሁን አይሁን ጉዳዩ አይደለም፣ ብቻ ዝም ብሎ ይጠይቃል። አባት ደግሞ የልጁ ጥያቄ ታክቶታል። በዚህ ሁኔታ እያሉ አንድ ቀን ልጁ እንደለመደው አባቱን አባቴ እግዚአብሔር ግን የት ነው የሚኖረው ሲል ጠየቀው። አባት ወደ ሥራ ለመሄድ እየተጣደፈ ስለነበር ይህንን ጥያቄ ለማብራራት ጊዜ ስለሌለው ቶሎ ከልጁ መለየት አለበትና ልጁ ደግሞ ጥያቄው ካልተመለሰለት በዋዛ የሚላቀቅ አይነት አይደለም። ስለዚህ ከልጁ ጥያቄ የሚገላገልበት አንድ አጭር መንገድ መፈለግ አለበት። ስለዚህ እግዚአብሔር የሚኖረው ሰማይ ላይ ነው አለው። በልቡ አጭርና አቋራጭ መልስ በማዘጋጀቱ እየተደሰተ ልጁ ግን ከመልሱ ውስጥ ሌላ ጥያቄ አወጣና እሺ ሰማይ ላይ ከሆነ ሰማዩ ቢቀደድስ ሲል ጠየቀ። አባት ምንም አማራጭ አልነበረውምና ጉዳዩን በቀላሉ ማየቱ ጉዳቱ ስለሚያመዝን ሳይወድ በግዱ ቁጭ ብሎ ሰማይ ማለት እያለ ማብራራቱን ቀጠለ። እርሱ ሲጨርስ ደግሞ እግዚአብሔር ማለት እያለ ያብራራ ጀመር። ብራቮ፣ አባት ማለት እንዲህ ነው እንጂ አባትነት ሳይቃጠል በቅጠል ይሉታል ይሄ ነው። ሕፃናትን ልንንቃቸው አይገባም። ሕፃን እንደመሆናቸው ጥያቄያቸውም ለጋ ነው። ይሁን እንጂ ለነሱ ግን ከባድ ነው። እኛም ጊዜ ወስደን ጥያቄ የሆነባቸውን እንመልስላቸው፣ እንቆቅልሻቸውን እንፍታላቸው። ነገ የሚረከቡትን ነገር ሁሉ በጥያቄ የታጨቀ እንዳይሆን ዛሬ በጥያቄ የታጨቀ አይምሯቸውን ልናጠራላቸው ያስፈልጋል ማለት ነው። እንግዲህ በዛሬው ትረካችን ላይ አጭር ትረካ ነች፣ አጭር ትምህርት እንወስድባታለን ብዬ ተስፋ አደርጋለሁ። ምክንያቱም ብዙዎቻችን ለልጆቻችን ጥያቄ ሲጠይቁን እንደ ጭቅጭቅ የምንቆጥር ሰዎች አለን፣ የማንመልስላቸው። ነገር ግን እነሱ ከባባድ ጥያቄ ሊጠይቁን ይችላሉ። የሚጠይቁንን ጥያቄ አጣጥለን ሌላ ምላሽ የምንሰጣቸው ከሆነ፣ የማናውቀው ነገር ከሆነ ዝም በል አንተ አትጨቃጨቅ፣ ዝም በይ አትጨቃጨቅ እያለን ልጆቻችንን አፋቸውን የምናስይዛቸው ከሆነ ነገ የሚረከቡት ሀገር ጥያቄ በጥያቄ ይፈጥርባቸውና ዛሬ ላለንበት ለደረስንበት ሁሉም እንደየአይምሮ ነው የሚያስበውና ከልጅነታቸው ጀምሮ እየተንከባከቧቸው እውነት እውነቱን እየነገሯቸው ትክክለኛውን የቤተክርስቲያን ትምህርት እያስተማሯቸው ያደጉ ልጆች ያገናዝባሉ። ነገር ግን ጥያቄ እየጠየቁ ጥያቄ ያልተመለሳላቸው ሕፃናት ደግሞ ሲያድጉ ጥያቄያቸው ስላልተመለሳላቸው ማገናዘብ አይችሉም ማለት ነው። ማገናዘብ አልቻሉም ማለት ደግሞ በራሳቸው አእምሯቸው በመረራቸው ብቻ ስለሚመሩ ከራሳቸውም አልፎ ለሀገር ሸክም ነው ማለት ነው የሚሆኑት። ስለዚህ ለሚጠይቁን ጥያቄ ሁሉ መልስ ልንሰጣቸው ያስፈልጋል። ዛሬ አንድ ስለ ቤተክርስቲያናችን አስተምሮ አንድ ጥያቄ ጠይቁን ያልተመለሰለት ሕፃን ልጅ ነገ መናፍቃን አንሻፈው ባመጡት ሁለት ጥቅስ ብቻ ተዋህዶን ሃይማኖቱን ክዶ መስቀሉን በጥሶ መናፍቅ የማይሆንበት ምክንያት የለም ማለት ነው። ምክንያቱም ከሕፃንነቱ ጀምሮ የሚጠይቀንን ጥያቄ ስላልመለስንለት ዛሬም ይሁን ነገ ወደፊትም ሕፃናቶቻችን ልጆቻችን ለሚጠይቁን ጥያቄ ልጆቻችን ብቻ ሳይሆኑ ሌሎችም ሕፃናት ለሚጠይቁን ጥያቄ ምናውቅ ከሆነ ትክክለኛውን ምላሽ፣ ማናውቅ ከሆነ ደግሞ የሚያውቅ ሰው ጠይቄ እነግርሃለሁ ማለት የሚያሳፍር ነገር አይደለም። ለእነርሱም ትምህርት ነው የሚሆነው። አንድ ሰው ቢያውቅ አንዱ ላያውቅ ይችላል የሚል ግንዛቤ ይኖራቸዋል ማለት ነው። ስለዚህ የማታውቁትን ነገር ሌላ ሰው ጠይቄ እነግርሃለሁ ብላችሁ ጠይቃችሁ መመለስ ያስፈልጋል። ልክ እንደዚህ ሕፃን ልጅ ማለት ነው። አባትየው ሰማዩ ቢቀደድስ የሚል ጥያቄ ሲጠይቀው እርሱ መጀመሪያም የመለሰለት መልስ ከልጁ ጥያቄ ለመላቀቅ ነበረ። ነገር ግን እንደማይሆን ሲያዋጣው ቁጭ ብሎ ለልጁ ሰማይ ማለት ምን ማለት እንደሆነ፣ እግዚአብሔር ማለት ምን ማለት እንደሆነ ያብራራለት ጀመር ማለት ነው። በዚህ ጊዜ የሕፃኑ ልጅ ጥያቄ ሙሉ ለሙሉ ተመልሷል። ነገ ከተዋህዶ ሃይማኖቱ ላይ ፈቀቅ አይልም ማለት ነው። ምክንያቱም ከስረ መሰረቱ እየሰማ እየተማረ ያደገውን ሃይማኖት አጥብቆ ነው የሚይዘው ማለት ነው። ለዚህ ነው ብዙዎች ተዋህዶ ውስጥ እያሉ ሕፃናት ብቻ አይደሉም፣ አሁን ያለን ወጣት ትላልቅ የምንባል ሰዎች እንኳን ተዋህዶ ውስጥ ቁጭ ብለን ስለ ተዋህዶ ምንም የምናውቅ ነገር የለም። ምክንያቱም ከስር መሰረቱ የተበላሸ ስለሆነ ገና በሕፃንነታችን ቅዳሴ እንሄዳለን፣ ቤተሰቦቻችን ያስቆርቡናል፣ ያስቀድሱናል፣ እናስቀድሳለን አብረን። ነገር ግን ለምንድን ነው የምናስቀድሰው ብለን አልጠይቅንም። ለምንድን ነው ቤተክርስቲያን የምንሄደው ብለን አልጠይቅንም። እኛ ባንጠይቅም ግን መጪው ትውልድ ደግሞ ጠያቂ ነው። የትኛውንም ነገር ዝም ብሎ የሚያልፍ አይደለም። ስለዚህ እኛ ከአባቶቻችን የወረስናትን ሃይማኖት ያወቅናትን ሁሉ ማሳወቅ መንፈሳዊ ግዴታችን ነው። ካላወቅን ደግሞ እንደዚሁ ዝም ብለን በዘፈቃድ ስንመላለስ የነበርን ሰዎች ደግሞ ለልጆቻችን ስንል ማጥናት መማር ያስፈልጋል ማለት ነው። እኛም ጠፍተን ልጆቻችን መጥፋት የለባቸውምና፣ ስለዚህ ማናውቅ ከሆነ ደግሞ ከንስሐ አባቶቻችን ጋር ከቤተ ክርስቲያን አባቶች ጋር እያገናኘን በቂ ምላሽ እንዲያገኙ በሰንበት ትምህርት ቤት እየተመላለሱ ለጥያቄያቸው ሁሉ መልስ እንዲያገኙ ማድረግ ይጠበቅብናል ማለት ነው። ሁሉንም እኛ መልሰን አንችለውም። ነገር ግን ቤተክርስቲያናችን ምንም አይነት ምላሽ የምታጣበት አስተምሮ የላትም። ስለዚህ ልጆቻችን በሰንበት ትምህርት ቤት ታንጸው እንዲያድጉ ካደረግን ሰንበት ትምህርት ቤት ገብተው ጥያቄ የሚፈጥርባቸውን ነገር ሁሉ ተምረው አውቀው ነው የሚወጡት። በሰንበት ትምህርት ቤት ያደገ የትኛውም ምዕመን አድጎ መናፍቅ አይሆንም። ምክንያቱም መሰረቱ የተቃና ነውና ማለት ነው። ስለዚህ ከዛሬዋ ጀምሮ ሕፃን ልጆቻችንን ወደ ሰንበት ትምህርት ቤት ልንልክ ያስፈልጋል። ወደ ቤተክርስቲያን አባቶች ልናስጠጋ ያስፈልጋል። እኛም ደግሞ በተጨማሪ እዛ ተምረው ሲመጡ ምን ተማርሽ፣ ምን ተማራችሁ እያለን ልንጠይቅ ያስፈልጋል። የማናውቀውን ከልጆቻችን ልንማር ያስፈልጋል። የምናውቀውን ደግሞ ለልጆቻችን ልናስተምር ያስፈልጋልና ከዚህ አጭር ትረካ ላይ ስለ ልጆቻችን ምን አይነት መሰረት ይዘው ማደግ አለባቸው የሚለውን ተመልክተናል ማለት ነው። ስለዚህ እኛ በነበርንበት ዘመን ላይ ጠያቂ ትውልድ አልነበረም። ያለፈው ትውልድ ትላልቅ የሚባለው ትውልድ አይጠይቁም። እንደዚሁ የተማሩትን ያወቁትን ነበር ሲያስተምሩን የነበረው። የአሁኑ ትውልድ ደግሞ ጠያቂ ነው። ልጅ ሆኖ እንደ አዋቂ ነው የሚያስቡትና የሚጠይቁን ጥያቄ በጣም ከባድ ሊሆኑ ይችላሉ። ነገር ግን ንቀን ሳይሆን ቁጭ አድርገን ልናስተምራቸው ያስፈልጋል። በዛሬው ትረካችን ላይ ይህንን ነው ማለት ነው የምናስተውለው የምንማረው። እንግዲህ የሰማችሁትን የተማራችሁትን ማስተማር መንፈሳዊ ግዴታ ነውና ላልሰሙ ሰዎች አሰሙ፣ ላልተማሩ ሰዎች አስተምሩ። ዛሬ ገና ወደዚህ ቻናል የመጣችሁ ሰዎች ደግሞ subscribe በማድረግ የደወል ምልክቱን መጫን ይኖርባችኋል። ከዚህ እለት እለት የሚለቀቅ ነገር እንዲደርሳችሁ፣ አለበለዚያ ዛሬ እንዳጋጣሚ ይሄን ከሰማችሁ ነገ ደግሞ ይሄንን ላትሰሙ ትችላላችሁ። ከዚህ በፊትም ከዚህ በኋላ የሚለቀቀውን ማለት ነው። ስለዚህ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ማንኛውንም በተዋህዶ ዙሪያ ያላችሁን ጥያቄ comment ስር ጠይቁ። ምናውቀውን ወዲያው comment ስር እንመልሳለን። ማብራሪያ የሚፈልገውን ደግሞ በቪዲዮ አድርገን እናብራራና እንመልሳለን። የማናውቀው ከአቅም በላይ ከሆነ ደግሞ ቤተክርስቲያናችን ምንም አይነት ጥያቄ ምላሽ ያጣ ጥያቄ የላትምና ቤተክርስቲያን አባቶቻችንን ጠይቀን በቪዲዮ መልክ እንደዚሁ እየተዘጋጀ ይቀርብላችኋል ማለት ነው። ስለዚህ ምንም አይነት ጥያቄ በውስጣችሁ ቢፈጠር ከመጠየቅ ወደኋላ እንዳትሉ። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይግባው። ስብሐት ለእግዚአብሔር።